ክፍል 41። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶች፣ ወንድሞች፣ በአጠቃላይ በመላው ዓለም የምትገኙ የሑረል ዒን የሱና መድረሳ ተማሪዎች በሙሉ፣ ኢንሻአላህ ዛሬም ከሽፉል ገዋሽ ዐን ተልቢሲ ጀማዓቲል አሕባሽ የተሰኘው ፕሮግራማችን ቀጥሏል። የአሕባሾች ማምታቻና ብዥታ በቁርአንና ሐዲስ ሲመታ፣ የሰለፎችሽን አቋም ያዢ ወንድሜ። ሰለፎች አስማአ ወሲፋትን እንዴት ተረዱት ብለህ ፈትሽ። ወሳኝ የዓቂዳ ክፍል ነው ክፍል። አለበለዚያ የማንም ተረት ተረት ተሸካሚ የመጣ ዓቂዳህን ይዘርፍሃል። በአስማእ ወሲፋት ጉዳይ ላይ ትክክለኛውን የሰለፎችን አቋም መያዝ በእያንዳንዳችን ላይ ግዴታ ነው። አላህን ማወቅ ከሚቋጥራቸው ግዴታዎች ውስጥ አንዱ አላህን ሰለፎች ባወቁት፣ በተረዱት፣ በገለጹት፣ በጠሩበት መልኩ መጥራት ተገቢ ነው ማለት ነው። እኛ ታዲያ እንዴት ነን እንዴ? ይሄ እኮ ህይወት ነው። ይሄ እኮ ዓቂዳ ነው። ይሄ እኮ ነገ ጀነት የመግባት ያለ መግባት ጉዳይን የሚወስን አቋም ነው። ዛሬ የምንቋጥረው ኢዕቲቃድ ከባድ ጉዳይ ነው። አላህን ማወቅ ኢማን እንግዲህ አርካኑል ኢማንን የማያውቅ የለም። ህፃናቶች ሁሉ ያውቁታል። ከአርካኑል ኢማን መሰረቶች ውስጥ የመጀመሪያው አላህን ማወቅ ነው እያልን ነው። አላህን በስሞቹ ማወቅ አለብን። አላህን በባህሪያቶቹ ማወቅ አለብን። ግድ ነው። መቼም የሚገዛውን ጌታ የማያውቅ ሰው ጌታ አለው ብሎ ለማለት ይከብዳል። እኛ እኮ ሙስሊሞች ነን፣ ጥርት ያለ ዲን ያለን፣ በቁርአን በሐዲስ የተካበ ለሁሉም ነገሮች መልስ ያለው ማለት ነው። እንዴት ነው ይሄንን ግንዛቤ የማይኖረን? ስለ ስሞቹ ኢንሻአላህ እየተማርን ነው። ስሞቹን ስንረዳ ልንከተላቸው የሚገቡ ህግጋቶችን፣ ቃዒዳዎችን እያየን ነው ማለት ነው። እንግዲህ ከዚህ ቀደም በነበሩ ክፍሎቻችን ሶስት ቃዒዳዎችን አይተናል። የአላህን ስሞች ስንረዳ ልንከተለው የሚገባ ህጎችን አይተናል። የመጀመሪያው ህግ የአላህ ስሞች ሁሉም እጅግ ውብ ናቸው፣ ቆንጆዎች ናቸው ሁሉም ብለናል። ሁለተኛ የአላህ ስሞች መጠሪያዎችና መገለጫዎች ናቸው ብለናል። ይሄ ሁለተኛው ህግ ነው። ሶስተኛው ደግሞ የአላህ ስሞች ተሻጋሪ መገለጫን የሚጠቁሙ ከሆኑ ሶስት ነገሮችን ያካትታሉ፣ የማይጠቁሙ ከሆኑ ደግሞ ሁለት ነገሮችን ያካትታሉ ብለን እስከ ትናንት ተምረናል። ዛሬ ደግሞ ኢንሻአላህ አራተኛው ህግ የአላህ ስሞች በአላህ ህልውና መገለጫ ላይ ያላቸው የሙጣበቃ፣ የተዶሙንና የኢልቲዛም አማካኝነት እናያለን ማለት ነው። ደላለቱ ተዶምን፣ ደላለቱል ሙጣበቃ፣ ደላለቱል ኢልቲዛም ማለት ነው። የአላህ ስም ይኖራል። በተዶሙን ይሄን ያመለክታል፣ በሙጣበቃ ይሄን ያመለክታል፣ በኢልቲዛም ደግሞ ይሄን እንረዳለን ብለን እንይዛለን ማለት ነው። ይሄንን ስንረዳ ነው ለአላህ ተገቢውን ባህሪ ተገቢውን ወስፍ የምናስቀምጠው ማለት ነው። ለዚህ እኮ ነው የጥመት አንጃዎች አይ ይሄንንማ ካጸደቅን ይሄንንማ ካደረግን ይሄ ሊመጣብን ነው፣ ከፍጡራን ጋር ሊመሳሰልብን ነው ብለው ሽሽት ክህደት ላይና ኩፍር ላይ የወደቁት ማለት ነው። ስለዚህ እነዚህ ህጎች በጣም ወሳኝ ናቸው። ደላለቱ አስማኡላሂ ተዓላ ዐላ ዛቲሂ ወሲፋቲሂ ተኩኑ ቢልሙጣበቀቲ ወቢተደሙኒ ወቢልኢልቲዛም የሚለው ጉዳይ ወሳኝ ነው ማለት ነው ኢንሻአላህ። እንግዲህ هذه هذه القاعدة في الواقع لا تختص بأسماء الله فقط። በነገራችን ላይ ይሄ ህግ በአላህ ስሞች ላይ ብቻ አይደለም። ይሄ ህግ በሁሉም ስሞች ላይ ነው ተግባራዊ የሚሆነው። ይሄ የሙጣበቃ ግንኙነት፣ የተዶሙን ግንኙነት፣ የኢልቲዛም ግንኙነት ማለት ነው። بل كل لفظ فإنه يدل على معنى بالمطابقة والتضمن والالتزام وعليه فأنواع الدلالات ثلاثة። ስለዚህ አመልካች ነገሮች እንግዲህ ስም ላይ ስናይ ሶስት ነገሮች ናቸው። دلالة المطابقة፣ دلالة التضمن፣ دلالة الالتزام ማለት ነው። አማ ደላለቱ المطابقة በግንኙነት ማለት ነው። ስሞች በሚኖራቸው ግንኙነት የሚያመለክቱት ትርጉም አለ ማለት ነው። ፈሄ አየዱለ ለፍዙ ያ ንግግር ያ ስም ሊያመላክት ነው على جميع أجزاء معناه وأفراده በአጠቃላይ የዚያን ስም ክፍሎች አመልካች ሊሆን ነው ማለት ነው። ለምሳሌ እስኪ እናያለን ኢንሻአላህ። ወአማ ደላለቱ ተضሙን በተضሙን በሚቋጥረው ውስጡ ይሄን ይቋጥራል ስንል ደግሞ የሚሰጠን ትርጉም አለ ማለት ነው። ፈማዕናሃ ደላለቱ ለፍዝ ዐላ ጁዝኢ ማዕናሃ ከፈሎቹን ነው። ይሄ ደግሞ ክፍል ክፍሎቹን፣ ያ ግን እያንዳንዱ አጠቃላይ ጥቅል እንትኑን ነው። ጥቅል ያ ስም ውስጡ የሚቋጥረውን ነው። ይሄንኛው ደግሞ እዚያ ስም ውስጥ ያሉ ጁዝኦችን ክፍሎቹን ትርጉም የሚይዝ ነው ማለት ነው። ተዶሙን የምንለው የሚቋጥረውን ከአላህ አንፃር በኋላ እመጣበታለሁ። ወአማ ደላለቱ ልኢልቲዛም፣ ኢልቲዛም ማለት ደግሞ የሚያስይዝ ማለት ነው። ይሄ ከሆነ ይሄ ይሆናል ብለን ሁክም የምናስቀምጥበት መሳላ የምናነሳበት ማለት ነው። ይሄ ከሆነ ይሄ ሊሆን ይችላል ብለን ይሄ ይይዘዋል። አሃ እንዲህ ከሆነማ ይሄንን ማድረግ ይኖርብናል፣ ይሄ ማለት እንዲህ የሆነማ ይሄን ያደርጋል ብለን ድምዳሜ ላይ የምንመጣበት አካሄድ ነው። ይሄ ደግሞ ደላለቱ ለፍዚ ዐላ ላዚሚን ኻሪጅን ከዚያ ውጭ ወጥተን ማለት ነው። ከስሙ ውጭ እንወጣና okay እንዲህ ከሆነማ ይሄ ይሆናል ማለት ነው ብለን ከስሙ ተነስተን ማዕና የምናስቀምጥበት ደላላውን የምንረዳበት ነው ማለት ነው። እንግዲህ ሁሉም ስሞች ናቸው እነዚህን ሶስት ነገሮች የሚቋጥሩት ብለን ማስቀመጥ እንችላለን ማለት ነው። ሚሳሉ ዛሊከ ይህንን በምሳሌ ለማስቀመጥ ያክል ሰያራ ለምሳሌ አለ። መኪና የሚለው ስም ተድሉ على كل سيارة ሁሉንም መኪና ነው። መኪና ስንል እንግዲህ የጭነቱም ገልባጩም የቤት መኪናውም ባለ ሁለት እግሩም ባለ ሶስት እግሩም መኪና ስንል ይገባል። መኪና ስንል ይገባል ማለት ነው። هيكلها وماكينتها وأنابها وإطارتها وكل شيء فيها بالمطابقة። ይሄም ብቻ አይደለም ደግሞ መኪና ስንል እኮ የብዙ ነገሮች ውጤት ነው። ምን አለ? መሪ አለው፣ ወንበር አለ፣ ውስጡ ፍሬን አለ፣ ሞተር ክፍል አለ፣ ቦዲው አለ። ቢልሙጣበቃ ማለት ይሄ ነው። በሙጣበቃ በግንኙነት መኪና ስንል ከብዙ ነገሮች ነው የተገነባው። ቅድም ብለናል ትርጉሙን ስናስቀምጥ أنه أن يدل اللفظ على جميع أجزاء معناه وأفراده። የመኪናውን መኪና ስንል እንዳለ ብዙ ነገር ነው ምን ውስጡ የሚወክለው። መኪና ስንል አንዲት single ነገር ነጠላ ነገር አይደለችም። መኪና የተባለው አካል በውስጡ መሪ አለው፣ ፍሬን አለው፣ ሞተር አለ፣ ዘይት አለ፣ ብዙ ነገሮችን የያዘ ነው። ይሄ በሙጣበቃ ይባላል ማለት ነው። ቢልሙጣበቀቲ ሙጣበቃ የምንለው በግንኙነት እንዲህ አይነት ነገሮችን እንረዳለን ማለት ነው። ከውስጡ መኪና ከሚለው ስም እንደዚህ አይነት ነገሮችን መዘን እናወጣለን ማለት ነው። ወተዱሉ ዐለ الإطارات فقط بالتضمن። ሌላው ኢንሻአላህ ወተዱሉ ዐለ الإطارات فقط بالتضمن وتدل على البطارية فقط بالتضمن። ከዚያ በኋላ ያ መኪና የሚንቀሳቀስ የሚሄድ መሆኑን በባትሪ የሚሰራ መሆኑን ስንረዳ ደግሞ ይሄ ደላለቱ ተደሙን ይባላል ማለት ነው። ሌላው ደላለቱ ሊልቲዛም የምንለው ወተዱሉ ዐላ ሳኒዓህ ቢልልቲዛም፣ መቼም ይሄ መኪና ራሱን አላስገኘም። ስለዚህ መኪና የሚለው ነገር የሚሰራው አካል እንዳለ፣ የፈበረከው የገጣጠመው አካል እንዳለ ስንረዳ ደግሞ ደላለቱ ሊልቲዛም እንላለን ማለት ነው። ሊአነ ለሃ ሳኒዓን ወሁወ ለም ተስነዕ ነፍሰሃ፣ መቼም ራሷን ያቺ መኪና ራሷን አልሰራችም። ስሞች እንዲህ አይነት ነገሮች እንዳላቸው መረዳት አለብን ማለት ነው። ደላለቱል ሙጣበቃ በግንኙነት፣ ደላለቱ ተዶሙን ውስጡ የሚቋጥረው ነገር ሊኖር ይችላል ብለን ስናስብ፣ ደላለቱል ኢልቲዛም የምንለው ደግሞ ከስሙ በስተጀርባ ሊመጡ የሚችሉ ነገሮች ነው ልንረዳ የምንለው ማለት ነው። እስኪ ከአላህ አንጻር እንየው። ለምሳሌ አላህ ኻሊቅ ነው ስንል የዱሉ ዐላ ዛቲን ወሲፈቲን፣ የአላህንም ህልውናን ኻሊቅ የሚባል ጌታ እንዳለ እናጸድቃለን። ዛቲን ወሲፈቲን፣ ኸልቅ የምንትለዋ ደግሞ መፍጠር የምንትለዋ ባህሪ የአላህ ባህሪም እንደሆነች እናጸድቃለን ማለት ነው። فهو يدل على ذات الله ويدل على صفات الخلق ودلالته على هذين المعنيين بالمطابقة። አላህ ፈጣሪ የሆነ ጌታ እንደሆነ መፍጠር የምትባለዋ ባህሪ የሱ ባህሪ እንደሆነች ስንረዳ ይሄ ደላለቱል ሙጣበቃ ይባላል። በስሞቹ ግንኙነት ማለት ነው። ኸልቅና ኻሊቅ ግንኙነት አላቸው። ፈጣሪ ነው አላህ፣ የሚፈጥርም ጌታ ነው ብለን ስሙንም ሲፈቱንም ስናጸድቅ ማለት ነው። ودلالته على هذين المعنيين بالمطابقة فدلالته على ذات الخالق بالمطابقة። የአላህንም ህልውና ኻሊቅ የሆነ ጌታ አለ ብለን ስንረዳ ይሄም በሙጣበቃ ይሆናል ማለት ነው። ወደላለቱሁ ዐለል ኸልቅ ወሕደሁ፣ ኻሊቅ የሚባለው ጌታ ኸልቅ የምትባል ባህሪ አለችው። ይሄ ኻሊቅ ተብሎ የሚጠራው አላህ ጌታችን በውስጡ መፍጠር የምትባልን ባህሪ ይቋጥራል ብለን ስናስብ ተዶሙን ደላለቱ ተዶሙን ይባላል ማለት ነው። ውስጡ የሚቋጥረው የአላህ ስም ውስጡ የሚይዘው ነገር የሚሸከመው ነገር አለ ማለት ነው። ዓሊም ስንል ዒልም ውስጡ አለች ይቋጥራል ማለት ነው። ይህንን ማመን አለብን። አለበለዚያ ሰሚዑን ቢላ ሰምዕ ይሄ እኮ ነው እየመታው ነው እኮ ይሄ ህግ እኮ እያፈረሰው ነው የአሻዒራን አካሄድ፣ የአህባሽን አካሄድ ወገቡን እየመታው ነው። በደንብ አድምጡት ባካችሁት ወንድሞቼ። ትንሽ ጠጠር ሊልባችሁ ይችላል። አላ ኩሊ ሐሊን በገባችሁ ልክ አቅም ያዙ። የሚረጩ ሹብሃዎችን በሚገባ ይመልስላችኋል። ታገኙታላችሁ በሽታውን። ይሄ ግድ ስለሆነ ማለት ነው። ሌላው ወደላለቱሁ ዐለል ኸልቂ ወሕደሁ ቢተደሙን፣ እንግዲህ ኸልቅ የምንትለዋን ብቸኛ የአላህ መፍጠር የሚችል ጌታ አላህ ብቻ ነው። እቺን ስናጸድቅ በተደሙን ነው። ወደላለቱሁ ዐለል ዒልሚ ወልቁድረቲ ቢልልቲዛም፣ ያ መቼም ኻሊቅ የሆነ ጌታ የሚችል ነው ዓሊም ነው ብለን በልቲዛም እንመጣለን። መቼም ችሎታ የሌለው ዓሊም ያልሆነ ጌታ መፍጠር አይችልም። ይሄ ነው መሆን ያለበት ማለት ነው። ለምሳሌ ቅድም ያልነው ምንድነው? በኢልቲዛም ማለት ነው። ያንን መኪና ስናስቀምጥ መኪናው በራሱ አላስገኝም፣ የሆነ የሚያስገኘው አካል ያስፈልገዋል፣ የሚፈበርከው የሚገጣጥመው። ስለዚህ ይቺም አላህ መፍጠር የምንትለዋን ባህሪ ሲይዝ ምን ይለዝመዋል? ቁድራ አለ፣ ቀዲር ነው አላህ፣ ዓሊም ነው። ይሄ በግልጽ በቁርአንም ላይ የተቀመጠ ባህሪው ነው ማለት ነው። ሊየዕለሙ አነ አላህ ዐላ ኩሊ ሸይእን ቀዲር ወአነ አላህ ቀድ አሐጠ ቢኩሊ ሸይእን ዒልማ ይላል። አስቀመጠው እዚሁ የሰማያትና የምድርን መፈጠር በተመለከተ አላህ በሱረቱ ጠላቅ አንቀጽ 12 ላይ ያስቀመጠው ማለት ነው። ይሄ እንግዲህ ምንድነው ያለው? ሊየዕለሙ ያውቁ ዘንዳ አነላህ ዐላ ኩሊ ሸይኢን ቀዲር፣ አላህ በሁሉም ነገሮች ላይ ቻይ መሆኑን እንዲያውቁ ዘንድ ይሄን ፈጠርን ይላል ሰማይና ምድርን። ይሄ መፈጠሩ ወአነ አላህ ቀድ አሐጠ ቢኩል ሸይኢን ኢልማ፣ አላህ ደግሞ በእውቀቱ ሁሉንም ነገር እንደሚያካትት እንደሚያካብብ ገለጸ ማለት ነው። ቀጠል አድርጎ ወአነ አላህ አላህ እኮ ቀድ አሐጠ በእርግጥም አካቧል ቢኩል ሸይኢን ዒልማ በሁሉም ነገሮች በእውቀቱ አካቦታል አለ። ሰማይና ምድር መፍጠር የሚለው ነገር በእውቀትና በችሎታ የታጀበ ኢልቲዛሙ አብሮ እዚህ ላይ መጣ ማለት ነው። እና ኢንሻአላህ እዚህ ላይ እንግዲህ እነዚህን ነጥቦች በሚገባ መረዳት እጅግ በጣም አስፈላጊ ነው ማለት ነው። ወበያኑ ذلك أن نقول الخالق لا يمكن أن يخلق إلا هو يعلم كيف سيخلق። ኻሊቅ እንዴት እንደሚፈጥር كيف يعلم وهو يعلم كيف سيخلق እንዴት እንደሚፈጥር እንዴት እንደሚሰራ ማወቅ አለበት። አንድ መኪና የሚሰራ ሰው እውቀት ያስፈልገዋል፣ ግድ ነው። ደላለቱል ኢልቲዛም ማለት ይሄ ነው። በዛ ቢወጣ በዚህ ቢገባ አህባሽ ይሄ ቃዒዳ ይዘዋል ማለት ነው። والخالق لا يمكن أن يخلق إلا وهو قادر على أن يخلق። ኻሊቅ በሚፈጥረው ነገር ላይ ቻይ ይሆናል፣ ግድ ነው፣ ኢልቲዛም ነው። ቁርአኑም ላይ ቅድም የተቀመጠው ይኸው ነው። ونحن نعلم أنه لو أراد أحد أن يصنع شيئا፣ ለምሳሌ አንድ ሰው አንድ ነገር መስራት ቢፈልግ وهو لا يعلم የማያውቀውን ነገር ማለት ነው። ለምሳሌ ብድግ ብላችሁ እያንዳንዳችሁ መኪና ልስራ ብትሉ ትሰራላችሁ እንዴ? የለም፣ ኢልቲዛም የለማ። እናንተ ግድ የሚላችሁ ነገር ይኖራል፣ አስፈላጊ ነገር እውቀት ይፈልጋል። لا يستطيع فإنه لا يستطيع ማንም አይችልም ማለት ነው። ولو كان يعلم ولا يريد فإنه كذلك لا يستطيع። የሚያውቀው ደግሞ መስራት ካልፈለገ አይሰራም። እና ኢንሻአላህ እነዚህ ሶስት መሰረታዊ ቁልፍ ነጥቦች ደላለቱል ሙጣበቃ፣ ደላለቱ ተضሙን፣ ደላለቱል ኢልቲዛም በአላህ Subhanahu Wa Ta'ala ስሞች ላይ ደላለቱል አስማኢላሂ ተዓላ አላ ዛቲሂ ወሲፋቲሂ ተኩኑ ቢልሙጣበቃ፣ የአላህን ዛት የአላህን ሲፈት የሚጠቁሙ ስሞች በሙጣበቃ በተضሙንና በኢልቲዛም እንደሆነ ልናውቅ ይገባል ማለት ነው። ኢንሻአላህ የዛሬው ትምህርታችን እንግዲህ ይህን ይመስላል። ይሄ እጅግ በጣም ወሳኝ ህጎች ናቸው። እነዚህን ህጎች መረዳት ከሹብሃ ሹብሃ ላይ ከመውደቅ በጥመት አንጃዎች ከመጠለፍ በበለጠ ያድናል ማለት ነው። አላህ የበለጠ ያውቃል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።